بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. السلام عليكم ورحمة الله وبركاته. فهذا هو الدرس 17 من دروس شرح ثلاثة الأصول أو شرح الأصول الثلاثة. የالأصول الثلاثة ማብራሪያ 17ኛው ደርሳችን ወይም ክፍል ይሆናል ይሄ ማለት ነው። እንግዲህ ባለፉት ደርሶቻችን ላይ በተለይ ስለ አርካን الኢማን ማብራሪያ እያየን ነበር። أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره። ዛሬ ስድስተኛውን እንመለከታለን፣ አምስቶቹን ስላሳለፍን ማለት ነው። እነዚህ ላይ ቆይታ ያስፈለገበት ምክንያት ወሳኝ የኢማን ክፍሎችና አንገብጋቢ የኢማን ክፍሎች ናቸውና ከዚህ የበለጠ መብራራት ከዚህ የበለጠ መስፋት መቻል የነበረባቸው ናቸው። ነገር ግን ሁሉንም ማዳረስ ካልተቻለ በመጠኑ ዋና ዋና ነገሮችን መጠቆሙ በቂና ወሳኝ ነውና ነው። ሌላው ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ የሚለው የስድስተኛው የኢማን ማዕዘንና መሰረት ነው። ይህም ትልቁና ልናምንባቸው ከሚገቡ የኢማን ክፍሎች አንዱና ዋነኛው ነው። በአላህ ውሳኔ መልካሙም ይሁን መጥፎ ውሳኔ ልታምን ነው አለ። ቀደር ማለት ተቅዲሩ ላህ ተዓላ ሊልካኢናት፣ አላህ እነዚህ በዓለም ላይ የፈጠራቸው ፍጥረታትን የተለያዩ ውሳኔ መወሰኑ ነው። ሐሰበ ማ ሰበቀ ዕልሙሁ፣ በእውቀቱ ባሳለፈው ውሳኔ መሰረት፣ ወቅተደትሁ ሕክመቱሁ፣ ጥበቡም በሚፈርደው መሰረት፣ በቀደመ እውቀቱና በጠለቀ ጥበብና ሚስጥሩ የተነሳ የሚወስናቸው ውሳኔዎች ናቸው። እዚህ ምድር ላይ በፍጥረታቱ ላይ የሚወስናቸው ውሳኔዎች፣ የሚፈጽማቸው ነገሮች ሁሉ እዚህ ውስጥ ይካተታሉ ነው። ወልኢማኑ ቢልቀደር በአላህ ዐዘ ወጀል ውሳኔ ማመን ሲባል በመጥፎውም በጥሩ ነው ብለናል። በጥሩም በመጥፎውም ማመን ነው እና አራት ነገሮችን ያካትታል። ወይም በምናምንበት ጊዜ በአራት አይነት መልኩ ነው ማመን የሚጠበቅብን። እነዚህ አራቶቹ ነገሮች የግድ ናቸው። የመጀመሪያ አልዕልም ነው። አልዕልም ማለት ምንድነው? አልኢማን ቢአነ አላህ ተዓላ ዓሊመ ቢኩል ሸይእን ጁምለተን ወተፍሲላ፣ አላህ ዐዘ ወጀል የወሰናቸውን ነገሮች ሁሉ ያውቃል ብሎ ማመን ነው። እነዚህ የወሰናቸው ነገሮች በድፍንም ይሁን በዝርዝር ያውቃቸዋል። ጀለ ፊ ዑላ አዘለን ወአበዳ፣ ከዚህ ቀደም የፈጠረውን ለዘላለም ይኖረው። ሰዋኡን ካነ ذلك مما يتعلق بأفعاله أو بأفعال عباده፣ አላህ ራሱ በሚሰራው ስራም ይሁን ባሪያዎቹ የሚፈጽሙትን ነገር እያንዳንዱን ነገር ከመፈጸሙ ከመስራቱ ከመወሰኑ በፊት አውቋል ብሎ ማመን ነው። ያውቃል ጀለ ፊ ዑላ። ይሄን ያስተባበሉ ከሃዲያን አሉ። ይሄ ቦታ የለውም። አላህ እያንዳንዱ የሚሰራውን ነገር ያውቃል ከመሰራቱ በፊት ጀለ ፊ ዑላ። ይሄን ማመን ነው አልዕልም። ሁለተኛ አልኪታባ ነው። አልኪታባ ስንል አላህ ይህ ያወቀውን ነገር ለውሐል መሕፉዝ ላይ አስፍሮታል። ጥብቁ ሰሌዳ ላይ ትልቅ መዝገብ ነው። የዓለም ሁሉ እንቅስቃሴ እንዳለ የተመዘገበና እዛ ላይ ይሰፍራል። አላህ አስፍሮታል ብሎ ማመን ነው። እነዚህ ሁለት ነገሮችን በማስመልከት አላህ በአንድ ሱራ ላይ በአንድ አንቀጽ ላይ ጠቅሷል። እነዚህን ሁለት የእምነት ክፍሎች ማለት ነው። فقال ألم تعلم أن الله يعلم ما في السماوات والأرض إن ذلك في كتاب إن ذلك على الله يسير። አላህ በሰማያትም ይሁን በምድር ውስጥ ያለውን ነገር እንደሚያውቅ አታውቅምን? ይሄም ደግሞ መዝገብ ላይ ሰፍሯል። إن ذلك في كتاب إن ذلك على الله يسير፣ ይሄም ነገር በአላህ ላይ እጅግ ቀላልና ገር ነው ይላል። ይሄ እንግዲህ አላህ Subhanahu Wa Ta'ala የፈጠራቸውን ነገሮች እነዚህ የሚወስናቸውን ነገሮች ቀድሞ አውቋል ብሎ ማመን ነው፣ ያውቀዋል። ሁለተኛ በመዝገብ ላይ አስፍሮታል ብሎ ማመን ነው። ሶስተኛ الإيمان بأن جميع الكائنات لا تكون إلا بمشيئة الله። المشيئة ይሉታል ዑለማዎች ሲያሳጥሩ። እነዚህ የተፈጸሙትና የተፈጠሩት ነገሮች በአላህ ፍላጎት እና ውሳኔ ቢሆን እንጂ አይፈጸምም ብሎ ማመን ነው። እሱ ሲያሻው ብቻ ነው የሚሆነው። ይህ ያሻው የምንለው እኛ በሰራነው እሱ በሚሰራው ስራም ሊሆን ይችላል አላሁ ዐዘ ወጀል፣ እንዲሁም እኛ ፍጥረታቱ በምንሰራውም ስራ ሊሆን ይችላል። እያንዳንዱ ነገር አላህ ሳያሻው ሳይፈቅደው ይሁን ካላለው ፍጹም የሚሆን ነገር የለም። ቃል አላሁ ተዓላ እርሱ በሚሰራቸው ስራዎች እያንዳንዱ ነገር ፈልጎት አሽቶት እንደሆነ ሲናገር ምን ይላል? ወረቡከ የኽሉቁ ማ የሻኡ ወየኽታር፣ ጌታ የፈለገውን ይፈጥራል የፈለገውንም ይመርጣል ይላል። ወየፍዐሉ ላሁ ማ የሻእ፣ አላሁ ዐዘ ወጀል ያሻውን የፈለገውን ይሰራል።
هو الذي يصوركم في الأرحام كيف يشاء። እሱ አላህ Subhanahu Wa Ta'ala ማለት በወላጅ እናታችሁ ማህፀን ውስጥ እንደፈለገ ይቀርጻችኋል፣ እንደፈለገ ቅርጽና መልክ ያስይዛችኋል ይላል ተባረከ ወተዓላ። የሰው ልጆች ተግባራትን በተመለከተ እሱ እንደሚሻው ከሱ መሻት ስር እንደሆነ ሲናገር ወለው ሻአ ረቡከ ማ ፈዐሉህ፣ ጌታ ባያሻ ኖሮ ባላደረጉት ነበረ። ፈዘርሁም ወማ የፍተሩን ይላል። ወለው ሻአ አላሁ ለሰለጠሁም ዐለይኩም ፈለቃተሉኩም፣ አላህ ቢያሻና ቢፈልግ ኖሮ በእናንተ ላይ ይሾምባችሁና እነሱን ከዛ እናንተን ይፋለሙና ይዋጓችሁ ነበር ይላል። ይሄ የሚያሳየው አላህ Subhanahu Wa Ta'ala ነገሮችን እሱ እንደሚሻው ነው። ልብ በሉ፣ አንደኛ ያውቀዋል የወሰነውን ነገር መዝገብ ላይ አስፍሮታል። ሶስተኛው ሽቶታል፣ ፈልጎታል፣ እንዲፈጸም ፈልጓል። የፈለገበት ጥበብና ሚስጥሩን እሱ ነው የሚያውቀው። ያ ኸይርም ይሁን ያ ሸር ነገር ሽቶታል አላህ Subhanahu Wa Ta'ala። ኸይር የሆነውን ነገር በነገራችን ላይ ለራስነቱ ይፈልገዋል። ኸይሩን በኸይርነቱ ለራሱ ጥቅም ስላለው ፋይዳ ስላለው ለዛ ሲል ይፈልገዋል አላህ ዐዘ ወጀል። ሸርን ግን ሸር ስለሆነ አይደለም የሚፈልገው፣ ለውጤቱ ነው የሚፈልገው አላህ Subhanahu Wa Ta'ala። ሸርን ለሸርነቱ ሳይሆን ለውጤቱ ነው የሚፈልገው። ከዚህ ሸር በስተጀርባ ያሉ ብዙ ጥበቦችና ሚስጥሮች አሉ። እነዛን ነገሮች ይወስነዋል ጀላ ፊ ዑላህ ተባረከ ወተዓላ። ይሄን ማወቅ ነው። አራተኛ ምንድነው? እነ አልኸልቅ ነው። እነዚህ ነገሮች እንደፈጠራቸው ማመን ነው። አልኢማን ቢአነ ጀሚዕ አልካኢናት፣ ፍጥረታት በሙሉ የተፈጠሩ ነገሮች ሁሉ በአጠቃላይ መኽሉቀቱ ሊላሂ ተዓላ፣ አላህ እንደፈጠራቸው ማመን ነው። ቢዘዋቲሃ አካላቸው፣ ወሲፋቲሃ ባህሪያቸው፣ ወሐረካቲሃ እንቅስቃሴያቸው፣ እነዚህ ሁሉ አላህ ዐዘ ወጀል እንደፈጠራቸው በትክክል ማመን ነው። ቃል አላሁ ተዓላ አላሁ ኻሊቁ ኩል ሸይ፣ አላህ ሁሉን ነገር ፈጥሯል አለ። ወሁወ ዐላ ኩል ሸይን ወኪል። ወቃል ወኸለቀ ኩለ ሸይን ፈቀደረሁ ተቅዲራ፣ ሁሉን ነገር ፈጠረና መመጠንን መጠነ ይላል አላህ፣ መለካትን ለካ እያንዳንዱን። ወቃለ ተባረከ ወተዓላ ወላሁ ኸለቀኩም ወማ ተዕመሉን፣ አላህ እናንተና የምትሰሩትን ስራ ስራችሁንም ጭምር እሱ ነው የፈጠረው ይላል አላሁ ስብሓነሁ ወተዓላ። እንግዲህ እነዚህ አራቶቹ በቀደር ማመን ውስጥ የሚካተቱ ናቸው። ثم نقول والإيمان بالقدر على ما وصفنا لا ينافي أن يكون للعبد مشيئة في أفعاله الاختيارية وقدرة عليها. ይህ ማለት እንግዲህ አላህ ካላሻው ነው ወይም የቀደር አንድ ሰው በቀደር ሲያምን እነዚህ አራት ነገሮችን ያምናል። ከዛ መካከል አንዱ ምንድነው ብለናል? አላህ እንደወሰነው ማመን ነው። አላህ እንዳሻው ማመን ነው። ይህ ማለት ሰው የራሱ ፍላጎት፣ የራሱ መሺአ፣ የራሱ ውሳኔ የለውም ማለት አይደለም ነው። በተለይ ምርጫ በተሰጠው ጉዳይ ላይ፣ አቅምና ችሎታ ባለው ጉዳይ ላይ። ለምን ከተባለ ሸሪዓውም ይሁን ተጨባጩ የህይወታችን ክፍል ይህን ነገር ያስረዳል ነው። ሸሪዓውን በተመለከተ አላህ ምን አለ? ፈመን ሻአ እተኸዘ ኢላ ረቢሂ መአባ፣ ያሻ ሰው ወደ ጌታው መመለሻ መንገድና አቋም ይይዛል ይላል። ተመልከት፣ ተውበትን ይይዛል፣ ትክክለኛውን መንገድ ይይዛል። ያሻ የፈለገ አለ አላህ። ወቃል ፈእቱ ሐርሰኩም አና ሽእቱም፣ ባለቤትን መገናኘት በተመለከተ በፈለጋችሁት መልኩ ተገናኟቸው ይላል አላህ። ወቃል ፈተቁ ላህ መስተጣዕቱም ወስመዑ ወአጢዑ። እንግዲህ አላህን የቻላችሁን ያክል ፍሩ፣ አቅም ጠይቋል ማለት ነው። ከአቅማችን ጋር የተያያዘ እንደሆነ ያሳያል። የሱ ውሳኔ ብቻ ሳይሆን የኛም ፍላጎት ጭምር ይጨመርባቸዋል። የኛ ፍላጎትና ውሳኔ የተጨመረባቸው ነገሮች ላይ ነው ቅጣት አሊያም ምንዳ የምናገኘው። ልብ በሉ፣ የኛ ውሳኔና ፍላጎት የተጨመረባቸው ነገሮች ላይ ነው ቅጣት ወይም ውሳኔ ያለበት ወይም ምንዳ መመንዳት ያለበት እንጂ ከአቅማችን በላይ ውጪ እኛ ከምናደርገው ነገር ውጪ ከፍላጎታችን ጋር ያልተያያዙ ነገሮች ላይ ቅጣትም ይሁን ለየት ያለ ምንዳ ላናገኝ እንችላለን። በተለይ የመቀጣቱ ጉዳይ አይኖርብንም ነው። وقال الله لا يكلف الله نفسا إلا وسعها፣ የትኛውንም ነፍስያ ከአቅሟ በላይ አያስጨንቃትም አያስገድዳትም ይላል። እንግዲህ አቅም እንዳለ ችሎታ እንዳለ ሙሉ ፍላጎት እንዳለ የሚያስረዳ ነው ማለት ነው። ለሃ ማ ከሰበት፣ የሰራችው መልካም ስራ ውጤትና ምንዳው ለሷ ነው አለ፣ ይደርሳታል ድርሻው። ወዐለይሃ መክተሰበት፣ የሰራችው ወንጀልና ጥፋት ደግሞ ቅጣቱ በሷ ላይ ይሆናል ይላል አላሁ ተባረከ ወተዓላ። ሌላው ተጨባጭ ሁኔታችን ይህን ያስረዳል ብለናል። ሰው ከአላህ ፍላጎት ብቻ ሳይሆን የሱ ፍላጎትና መሺአ እንዳለው ከሚያመለክቱ ነገሮች መካከል እያንዳንዱ ሰው የራሱ ውሳኔና የሚችለው ነገር እንዳለ ያሳያል በሚሰራውና በሚተወው ነገር። ልዩነቱን ለምሳሌ ለማስተዋል ወፈርቁን በይነማ የቀዑ ቢኢራደቲሂ ከልመሺ፣ በራሱ ፍላጎት የሚሰራው ስራና ከአቅሙ በላይ የሚሰራው ስራ ወይም ፍቃደኛ ሳይሆን የሚሰራው ስራ ይለያያል። ያኒ በፍላጎት ለምሳሌ ሰው ከሚሰራው ስራ አንዱ ምንድነው? መሄድ፣ መጓዝ፣ መራመድ ማለት ነው። መነሳት፣ መቀመጥ፣ መብላት፣ መጠጣት፣ እነዚህን ነገሮች በፈቃዱ በሙሉ ፈቃደኝነት በችሎታ የሚያደርገው ነገር ነው። ነገር ግን ካለ ፍላጎቱ የሚያደርጋቸው አንዳንድ ነገሮች ይችላል። ለምሳሌ በእንቅልፍ መሸነፍ፣ መራብ፣ ሰውነት መንቀጥቀጥ፣ መርገፍገፍ ወይም ሾክ መሆን ማለት ነው። ይሄ ሰውየው ራሱ ፈልጎት ላድርገው ቢል እንኳን ማድረግ የማይችላቸው ነገሮች ናቸው እነዚህ። ልራብ ብሎ ቢያስብ ይራባል አንድ ሰው? አይችልም። ልድከም ብሎ ቢያስብ ይደክማል? አይችልም። ኢዘን በፍላጎት የሚደረግና በፍላጎት የማይደረግ ልዩነት አለው። በፍላጎት የሚደረግ ነገር ከሆነ ቅጣት የሚሆን ምን እንዳለበት ማለት ነው። ስለዚህ ይህን ተጨባጭ ማወቅ አለብን። ቃል አላህ ሊመን ሻአ ሚንኩም አን የስተቂም፣ ከእናንተ መሃል ያሻ ሊቃና ይችላል አለ። ከእናንተ መሃል ያሻና የፈለገ ይቃና። ከዛ ምን አለ? ወማ ተሻኡን፣ ግን ማወቅ ያለባችሁ እናንተ አንድ ነገር አትሹም፣ ከፍላጎትና ከውሳኔ አልፎ ወደ ተግባር አይሻገርም። ኢላ አን የሻአ አላሁ ረቡል ዓለሚን፣ አላህ የዓለማቱ ጌታ ያሻውና የወሰነው ቢሆን እንጂ ይላል። ኢዘን የሰው መሺአና ፍላጎት ተግባራዊ ሊሆን የሚችለውና ሊረጋገጥ የሚችለው ከአላህ መሺአ ጋር ገጥሞ ሲገኝ ነው። ለዚህ ነው እኛ የሆነ ነገር እንሰራለን ብለን እንወሰናለን፣ የሆነ ነገር እንፈጽማለን ብለን ፕሮግራም አውጥተን መድበን አጠናቀቅ ቁጭ እንላለን። ከዛ በኋላ ነገሩ ከዛ በተቃራኒ ይሆናል። አላህ ያሻው ይሆናል፣ እኛ ያሻነው አይሆንም። ሁለቱ ሲገጥም ግን እኛ ያሻነውና የፈለግነው ነገር ከአላህ መሺአና ውሳኔ ፍላጎት ጋር ሲገጥም ተፈጻሚና ተግባራዊ ይሆናል ነው። በሌላ በኩል ደግሞ አይ መሺአ ነውና ወንጀል ልሰራ እችላለሁ፣ ወንጀል ሰርቶ ሲያበቃ አላህ ነው ያሻብኝ ማለት ተገቢና ትክክል አይደለም። አላህ ዐዘ ወጀል በቁርአን ላይ ይሄን ነገር አስረግጦ ይቃወማል። ቃል አላህ ሰየቁሉ الذين أشركوا፣ እነዛ በአላህ ላይ ያጋሩ ሰዎች እንዲህ ይላሉ፣ ለው ሻአ አላሁ ማ አሽረክና ወላ አባኡና፣ አላህ ባላሻ ኖሮ እኛም ይሁን ወላጆቻችን ባላጋሩ ነበረ፣ ወላ ሐረምና ሚን ሸይ፣ አንዳችንም ነገር እርም ባላደረግን ነበረ። ምን አለ አላህ? ከዛሊከ ከዘበ الذين من قبلهم حتى ذاقوا بأسنا፣ እነዚህ እንዳስተባበሉት በአላህ ላይ እንዳጋሩት እንዲህ አይነት ቅጥፈት እንደቀጠፈቱም ሁሉ ከነሱ በስተፊት የነበሩ ሰዎችም ከነሱ በፊት ያለፉ ሰዎችም እንደዚህ አይነት አስተባብለው ነበር፣ የእኛን ቅጣትም ቀመሱ አለ። قل هل عندكم من علم فتخرجوه لنا፣ እስቲ እናንተ የምታውቁት የሆነ እውቀት ካለ እስቲ አምጡልን በላቸው ይላል አላሁ ዐዘ ወጀል። ከዛ إن تتبعون إلا الظن وإن أنتم إلا تخرصون ብሎ ይቃወማቸዋል ተባረከ ወተዓላ። በሌላ አያ ላይ قل إن الله لا يأمر بالفحشاء أتقولون على الله ما لا تعلمون፣ የማታውቁትን በአላህ ላይ ትናገራላችሁ እንዴ ይላል አላህ ዐዘ ወጀል። አላህ ወንጀልን አያዝም፣ አመፅን አያዝም። ስለዚህ በዚህ ማሳበብ አትችሉም ነው። እንደዚሁም ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም في الحديث الصحيح الذي رواه البخاري ثم مسلم ما منكم من أحد إلا كتب مقعده من النار أو من الجنة አሉ ረሱል ሰለም። እያንዳንዳችሁ በዚህ ምድር ላይ እያንዳንዳችሁ የእሳትም ይሁን የጀነት ማረፊያው ተቀምጦለታል፣ ተወስኖለታል፣ ተጽፎለታል አሉ። فقال رجل من القوم ألا نتكل يا رسول الله፣ በአላህ ውሳኔ በመጨረሻ ዕጣ ፈንታችን ተመክተን አንቀመጥም እንዴ ምን ይመስልዎታል አላቸው። فقال لا اعملوا፣ ስሩ፣ ተግብሩ፣ فكل ميسر፣ ሁሉም የገራ ነው፣ ሁሉም ለዛ ነገር የተመቻቸ ነው። ثم قرأ فأما من أعطى واتقى، أنقصنا نبب رسول فأما من أعطى واتقى وصدق بالحسنى فسنيسره لليسرى። يا يعني صدقة يسطا نا الله عز وجل يفرى وصدق بالحسنى بملكاميتوا يامنه እውነት ብሎ የተቀበለና ያረጋገጠ فسنيسره لليسرى ለገሪቷ ዓለም እናገራዋለን አላህ عز وجل የተመቻቸ ሆኗል ማለት ነው። وأما من كذب ሌላው በተቃራኒ ያለው ደግሞ ፈሰኑየሲሩሁ للዑስራ ነው ያለው አላህ። ለጭንቂቷና ለከባዷ ዓለም እናገራዋለን፣ እናመቻቸዋለን፣ እዛ ውስጥ የሚገባል ነው። وفي لفظ لمسلم በሙስሊም ዘገባ ላይ ምን አሉ? فكل ميسر لما خلق له፣ ሁሉም ለተፈጠረለት ዓላማ የገራና የተመቻቸ ነውና መስራት አለባቸው አሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ስራን ያዘዙት በውሳኔ ላይ መመካትን፣ ነገር ግን አልፈቀዱም ረሱል ዐለይሂ ሰላቱ ወሰላም። ሌላው የምንሰራው ስራ ምን እንደምንሰራ ለኛ ሚስጥርና ድብቅ ነው። صح ሌላ ከሰራነው በኋላ ስላለፈው አዎ ካወቅን በኋላ ቢሆን ኖሮ አዎ ሚስጥሩን አውቀን ሚስጥሩን ስላወቅኩ ነው የሰራሁት ያስኬዳል። ነገር ግን ምንም የምናውቀው ነገር የለም። ምን እንደተወሰነብን አናውቅም። በራሳችን ሙሉ ፈቃደኝነት ከሰራነው በኋላ ስለተወሰነብኝ ነው አይሰራም ይሄ ስራ ማለት ነው። ስለተወሰነብኝ ነው የሚያስብሉ ነገሮች ሳንፈልግ ሳንወስን የምንሰራቸው ከአቅማችን በላይ የሆኑ ነገሮች ናቸው ብያለሁ ቅድም እንደገለጽኳቸዋል። ነገር ግን በሙሉ ፍላጎታችን በሙሉ ውሳኔያችን የሰራናቸው ነገሮች እንደምንጠየቅ ምንም ጥርጣሬ የለውም ማለት ነው። እና ቀደር ከኢማን ማዕዘናት እንደሚመደብ አላህ ዐዘ ወጀል ሲናገር እንዲህ ይላል። ሙአሊፉ ረሒመሁላህ ምን ይላል? ወደሊሉ القدر قوله تعالى إنا كل شيء خلقناه بقدر። በአላህ ውሳኔ ማመን ግዴታ እንደሆነ ከሚያስረዱና ማመን የዲን ክፍል መሆኑን የሚያስረዳን ማስረጃ ምንድነው? እንዲህ የሚለው የአላህ ቃል ነው። ኢና እኛ እኮ አለ ኩለ ሸይን እያንዳንዱን ነገር ኸለቅናሁ ቢቀደር በውሳኔና በመጠን ነው የፈጠርነው፣ መጥነን ወስነን ነው የፈጠርነው ይላል አላሁ ስብሓነሁ ወተዓላ። ይህ አንቀጽ በግልጽ የአላህን ውሳኔ የሚያስረዳና የሚያሳየን ነው ማለት ነው። እና በአላህ ዐዘ ወጀል ውሳኔ ማመን የእያንዳንዱ ሙስሊም ግዴታ ነው ማለት ነው። ይህን ካላመነ ለቅጣት ራሱን የሚያጋልጥና ለአደጋ የሚዳርግ መሆኑን ማወቅ መቻል አለበት ነው። ከዛ በኋላ ሙአሊፉ ረሒመሁላህ ምን ይላል? ወደሊሉ ዐላ هذه الأركان الستة እነዚህ ስድስቶቹ የኢማን ማዕዘናት ለመሆናቸው ማስረጃ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ስድስቶቹ የኢማን መሰረቶች ያየናቸው እስካሁን በተለያየ በሁለትና በሶስት ክፍሎች ያሳለፍናቸው የኢማን ማብራሪያ አርካን الኢማን ማብራሪያ ማስረጃው ሁሉንም ጠቅልሎ በአንድ ላይ የሚይዙ የቁርአን አንድ የቁርአን አንቀጽና አንድ ሐዲስ ይጠቅስልናል ሙአሊፍ ረሒመሁላህ። አያውን እንመልከት። ወደሊል على هذه الأركان الستة እነዚህ ስድስቶቹ የኢማን ማዕዘናት يعني ዋጅብና ወሳኝ ስለሆኑ የሚያስረዳ ማስረጃ ቀውሉሁ ተዓላ እንዲህ የሚለው የአላህ Subhanahu Wa Ta'ala ቃልና ንግግር ነው ይላል። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين ودليل القدر قوله تعالى إنا كل شيء خلقناه بقدر። ስለዚህ በእነዚህ ሁለት አንቀጾች መሰረት ስድስቱ የኢማን ክፍሎች ተዳሰዋል። يقول الله ليس البر ከመልካም ስራ አይቆጠርም አለ أن تولوا وجوهكم قبل المشرق والمغرب የፊት አቅጣጫችሁን ለስግደት ወደ ምስራቁና ወደ ምዕራቡ አቅጣጫ ማዞር ብቻውን ካለ ኢማን በአላህ ዐዘ ወጀል ካለማመንና የሱን መመሪያ ከመቀበል ባሻገር ካልሆነ በስተቀረ አቅጣጫችሁን ወደ ምስራቅም ይሁን ወደ ምዕራብ ብቻውን ማዞር ካለ ኢማን ማዞር ከመልካም ስራ የሚቆጠር አይደለም። ወላኪን البر ነገር ግን መልካም ስራ የሚባለው ብሩ መን አመነ ቢላህ በአላህ ያመነ፣ ወልየውም الآخر በመጨረሻ ቀን ያመነ፣ በመላእክቶች ያመነ፣ በመጽሐፍቶችና በነቢያቶች ያመነ ሰው መልካም ስራ ነው መልካም ስራ ተብሎ የሚቆጠረውና ያኒ ምንዳ የሚያገኝበት እንጂ በእነዚህ ሳታምኑ ቀርታችሁ የቂብላ አቅጣጫችሁን ወይም የሰላት አቅጣጫችሁን አሳምራችሁ ስለሰገዳችሁ ብቻ ወይም የአምልኮት አቅጣጫችሁን አስተካክላችሁ ስላደረጋችሁ ብቻ መልካም ሰራችሁ ሊባልና ምንዳ ልታገኛቸው ነው ይላል አላህ። ነገር ግን እውነተኛ መልካም ምንዳ ሊያገኝ የሚችለው የማን መልካም ምንዳ ከሆነ ነው ወይም የማን መልካም ስራ ከሆነ ነው? በአላህ በመጨረሻው ቀን በመላእክቶችና በመጽሐፍቶች በነቢያቶች ያመነ ሰው የሚሰራው መልካም ስራ ነው ይላል አላህ ዐዘ ወጀል። እነዚህ አምስቶቹ የአርካን ኢማን አምስቶቹ ይጠቀሱበት ሲሆን ስድስተኛው ቅድም ያሳለፍነው አንቀጽ ነው። ኢና ኩለ ሸይን ኸለቅናሁ ቢቀደር የሚለው የአርካን ኢማን ስድስተኛውን ክፍል የሚያሳይ ነው። እንግዲህ እነዚህን ስድስት የኢማን ክፍሎች በትክክል አውቀን ተረድተን የማመን ግዴታ አለብን። ልጆቻችንንም ማህበረሰባችንን የማስተማር ግዴታ አለብን። አላህ ተጠቃሚዎች አድርገን። ቀጣዩ የኢሕሳንና ሌሎቹ ክፍሎች በቀጣይ ደርስ እንመለከታለን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.